ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገቦች ተመልሼ መጥቻለሁ። በዛት የምንመለከታቸው ሊቨርፑሎች ራፋኤል ሊያኦን እንዲያስፈርሙ ተጠይቀው ነበረ እየተባለ ይገኛል። እንደዚሁም ማርክ ጌንም የማስፈረም ፍላጎት አላቸው፣ ነገር ግን ሌሎች ተፎካካሪ ክለቦች አሉባቸው እየተባለ ይገኛል። ጆቫኒ ሊዮንን እንደዚሁም ደግሞ ጃረል ኳንዛንም የተመለከቱ ዘገቦች ይኖሩናል። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ እነዚህን ዘገቦች እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share ያደርጋችሁም እንደ ሁልጊዜው የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ጃሬል ኳንዛን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ በዚህ የክረምቱ የዝውውር መስኮት አዶንሶችን ጨምሮ በ35 ሚሊዮን ፓውንድ ለባየር ሌቨርኩሰን መሸጣቸው አይዘነጋም። በሸጡበት አንቀጽ ላይም እንግዲህ የመግዛት አማራጭም እንደተካተተበት እንግዲህ በይፋ ተነግሯል እና ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም ቢፈልጉ የመግዛት አማራጭ አላቸው። ነገር ግን ይህ ብቻ አይደለም፣ ከተጫዋቹ ጋርም እንግዲህ ከስምምነት ላይ መድረሳቸውም ተዘግቧል። ይህ የሚሆነው እንግዲህ ሊቨርፑሎች የመግዛት አማራጫቸውን ተጠቅሞ ጀራል ኳንዛን ከባየር ሊቨርኩሰን የሚያስፈርሙ ከሆነ በተጫዋቹና በክለቡ መካከል እንግዲህ የ personal term ላይ ምንም አይነት ችግር አይኖርም እየተባለ ይገኛል። ገና ከአሁኑ እንግዲህ በ personal term ዙሪያ መስማማታቸውን ዘ ዴይሊ ሜል በዘገባው ተናግሯል። ይህ እንግዲህ ለሊቨርፑል በጣም ጥሩ ቢዝነስ ይመስለኛል። ከዚህ በኋላ እንግዲህ ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ምንም አይነት ድርድር አያስፈልግም። ምክንያቱም እንግዲህ የመግዛት አማራጩ ላይ ሂሳብ ተቀምጧል። እንደዚሁም ደግሞ ከተጫዋቹ ጋርም በ personal term ዙሪያም እንግዲህ ከስምምነት መድረሳቸው ተከትሎ እንግዲህ ቀጥታ ተጫዋቹ ወደ ሊቨርፑል የሚቀላቀል ይሆናል ማለት ነው። በመቀጠል የምንመለከተው ጆቫኒ ሊዮኒን የተመለከተውን ዘገባ ይሆናል። የፓርማ CEO የሆነው ፌዴሪኮ ቼሩቢኒ ከጋዜታ ዲ ፓርማ ጋር ባደረገው ቆይታ እንግዲህ የተናገረው አንድ ነገር አለ። በዚህ ንግግሩ ምንድን ነው ያለው? ሊቨርፑሎች ጆቫኒ ሊዮኒን ለማስፈረም ከመምጣታቸው በፊት ሌላኛው የእንግሊዝ ክለብ የሆነው ኒውካስል ዩናይትድ ትልቅ ሂሳብ ይዘው መጥተው ነበረ ይህንን ተጫዋች ለማስፈረም። ምንም እንኳን ትልቅ ሂሳብ ቢያመጡ ራሱ እኛ ግን ጥያቄያቸውን ውድቅ አድርገንባቸዋል። ነገር ግን የሊቨርፑል ጥያቄ ሲመጣ ግን ሁሉም ነገሮች ተቀየሩ። ይህንን ተጫዋች እንግዲህ በፓርማ ማቆየት እንፈልግ ነበረ። እሱም በፓርማ ለመቆየት እንግዲህ ደስተኛ እንደሆነም እንግዲህ ነግሮን ነበረ። ነገር ግን የሊቨርፑል ጥያቄ ሲመጣ ግን ሁሉም ነገር ተቀይሯል። ተጫዋቹም ወደ ሊቨርፑል ለመቀላቀልም ፍላጎት አሳይቷል። በተለይ ደግሞ ሊቨርፑሎች ይዞት የመጡት ሀሳብ በጣም attractive ነበረ፣ የሚስብ ነገር ነበረ ይዘው የመጡትና ለእኛም ለተጫዋቹም እንግዲህ ጠቃሚ መስሎ ስለታየን እንደዚሁም ደግሞ ተጫዋቹም ወደ ሊቨርፑል ፕሮጀክት ለመቀላቀል ከፍተኛ ፍላጎትን ስላሳየን እንግዲህ እኛም ተጫዋቹን ወደ ሊቨርፑል እንዲሄድ ፍቃድ ሰጥተነዋል ብለዋል። ከጋዜታ ዴ ፓርማ ጋር ባደረጉት ቆይታ እንግዲህ እዚህ ላይ እንደተመለከትነው ኒውካስል ዩናይትዶች እንግዲህ ይህንን ተጫዋች ለማስፈረም ፍላጎት ነበራቸው፣ ነገር ግን በሊቨርፑል ተቀምጧል። በዚህ የዝውውር መስኮት እንግዲህ ኒውካስል ዩናይትዶች በሊቨርፑሎች በጣም የተቸገሩ ይመስለኛል። ምክንያቱም እንግዲህ መጀመሪያ ሂዩጎ ኤኪቲኬን ማስፈረም ፈልገው ነበረ፣ ያንንም በሊቨርፑል ተቀምጧል። እንደዚሁም ጆቫኒ ሊዮኒንም ለማስፈረም ፈልገው ነበረ፣ እሱንም በሊቨርፑል። በተጨማሪም አሌክሳንደር ኢሳቅን በክለባቸው ማቆየት ፈልገው ነበረ፣ ነገር ግን ሊቨርፑሎች ነጥቋቸዋል ማለት ነውና በዚህ ሰዓት እንግዲህ በእርግጠኝነት ሊቨርፑልን በከፍተኛ ሁኔታ እየጠሉ ነው የሚገኙት። ሌላኛው የምንመለከተው ዘገባ ደግሞ ፋብሪዚዮ ሮማኖ ይዞት የወጣው ይሆናል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ሊቨርፑሎች በዝውውር መስኮቱ መዝጊያ ቀን እንግዲህ የማርክ ጌ ለማስፈረም ያደረጉት ጥረት እንግዲህ ስኬታማ አልሆነም። ነገር ግን ደግሞ አሁንም ድረስ እንግዲህ 100% እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው እያለን ይገኛል እና ምናልባትም እንግዲህ በ January የዝውውር መስኮት እንግዲህ ይህንን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ። ነገር ግን ደግሞ ሊቨርፑሎች ብቻ አይደለም እዚህ ተጫዋች ላይ ከፍተኛ ፍላጎት ያላቸው፣ ሌሎች ትልልቅ ቲሞችም እንግዲህ ይህንን ተጫዋች ለማስፈረም ብቅ ይላሉ እያለን ይገኛል። በተለይ ደግሞ በቀጣይ January የዝውውር መስኮት እንግዲህ ከእንግሊዝ ውጭ ያሉት ክለቦች በቀጣይ የክረምት የዝውውር መስኮት በነፃ ለማስፈረም ከአሁኑ ጀምሮ እንግዲህ ድርድር ማካሄድ ይችላሉ፣ ከተጫዋቹ ጋር መስማማት ይችላሉ ከ January ጀምሮና ያም ነገር እንግዲህ ለሊቨርፑል ትንሽ አስቸጋሪ ሊያደርግበት ይችላል እያለን ይገኛል። ምክንያቱም እንግዲህ በዚህ ሰዓት ተጫዋቹ ወደ ሊቨርፑል ለመቀላቀል እንግዲህ በእርግጠኝነት የሰጠው ምንም ነገር የለምና guarantee አይደለም፣ እርግጠኛ አይደለም ማንም ሰውና ሌሎች ክለቦች እንግዲህ መጥተው ከሊቨርፑል ሊነጥቁ የሚችሉበት chance አለ። በተለይ ደግሞ ይህን ሰሞን እንግዲህ የወጡትን መረጃዎች ስንመለከታቸው አንደኛው መረጃ ምንድን ነው የሚለው? የጀርመኑ ኃያል ክለብ የሆነው እንግዲህ ባየር ሙኒክ ይህንን ተጫዋች በነጻ ለማስፈረም ፍላጎት አለው ይለናል። ዛሬም ላይ በወጡ መረጃዎች መሰረት ደግሞ ባርሴሎናዎችም ይህንን ተጫዋች ለመውሰድ ፍላጎት አላቸው። የእንግሊዙ ክለብ የሆነው ኒውካስል ዩናይትድም ይህንን ተጫዋች በነጻ ለማስፈረም ፍላጎት አላቸው እየተባለ ይገኛል።
ይገኛልና ሊቨርፑሎች እንግዲህ ከባድ ፉክክር ይገጥማቸዋል ተብሎ ነው የሚጠበቀው። ምናልባት እንግዲህ ለሊቨርፑል ትልቅ advantage የሚሆነው በዚህ የክረምቱ የዝውውር መስኮት ተጫዋቹ ወደ ሊቨርፑል ለመቀላቀል ሊቨርፑሎችም ይህን ተጫዋች ለማስፈረም እንግዲህ ፍቃደኛ ነበሩና ሁለቱም ደስ ብሏቸው ነበር። ምናልባት በዚህ ምክንያት እንግዲህ ቅድሚያ ለሊቨርፑል እድል ሊሰጥ የሚችልበት chance አለ እየተባለ ይገኛል። በስተመጨረሻ የምንመለከተው ደግሞ ሉዊስ ስቲል ይዞት የወጣውን ዘገባ ይሆናል። እንደ ሉዊስ ስቲል ዘገባ ከሆነ እንግዲህ የኤሲ ሚላን sporting director የሆነው ሰው እንግዲህ ራፋኤል ሊያኦን ለተለያዩ ክለቦች እያቀረበ ነበረ ይህን ተጫዋች እንዲያስፈርሙ። ከነዚህ ክለቦች መካከል እንግዲህ አንደኛው ሊቨርፑል ነበረ እያለን ይገኛል። እና ሊቨርፑሎች እንግዲህ ራፋኤል ሊያኦን እንዲያስፈርሙ ቀርቦላቸው ነበር። ነገር ግን ሊቨርፑሎች ይህንን ጥያቄ ሳይቀበሉ ቀርቷል። ኤሲ ሚላኖች እንግዲህ በዚህ ሰዓት ላይ ብር ይፈልጋሉና በዚህ ሰዓት በክለባቸው ውስጥ ደግሞ ብዙ ብር ሊያስገኝላቸው የሚችለው ተጫዋች ቢኖር ራፋኤል ሊያኦ ነውና ለተለያዩ ክለቦች አቅርበው ነበረ። እነዚህ ክለቦች ግን ሳይቀበሉት ቀርቷል። ለሊቨርፑሎችም እንግዲህ በሚወያዩበት ሰዓት ይህንን ተጫዋች እንዲያስፈርሙ ጠይቀው ነበረ። ከዛ በተጨማሪ ግን ሊቨርፑሎች ይህንን ጥያቄ እንዳይቀበሉ ያደረጋቸውን አንድ ጥያቄ ጠይቋል። ይህም ጥያቄ ምንድን ነው? ራፋኤል ሊያኦን ግዙን፣ ከዛ በተጨማሪ ግን ፌዴሪኮ ኬዛን እናስፈርም ብለው ጠየቋቸው። ሊቨርፑሎች ግን ይህንን ሀሳባቸውን ሳይቀበሉ ቀርቷል። እንደዚሁም ፌዴሪኮ ኬዛም እንግዲህ ወደ ኤሲ ሚላን ማቅናትን ስላልፈለገ ይህ ስምምነት እንግዲህ ሳይፈጸም ቀርቷል። በእርግጥ ይህ ድርድር አይደለም ወይም negotiation አይደለም፣ በአክብሮት የተደረገ ጥያቄ ነው። እነሱ ብር ስለሚፈልጉ opportunity ነው የተቀመጠላቸው ለሊቨርፑሎች። ነገር ግን ይህንን opportunity እንግዲህ በክብር መልሰውታል። ሊቨርፑሎች እንግዲህ በዚህ የክረምት የዝውውር መስኮት እንደ ሉዊስ ስቲል ዘገባ ከሆነ የተለያዩ የክንፍ ተጫዋቾች ቀርበውላቸው ነበረ፣ ራፋኤል ሊዮንን ጨምሮ ማለት ነው። ነገር ግን እነዚህን ጥያቄዎች በሙሉ እንግዲህ ሊቨርፑሎች አልተቀበሉትም። ዋነኛው ምክንያት አድርገው የተቀመጡት ደግሞ የሪዮ ንጉሞሃን የእድገቱን ወይም development ኡን እንግዲህ ላለማገድ ነው ብለዋል። እንደሚታወቀው እንግዲህ በቅድመ ውድድር ዝግጅት ጨዋታዎች ላይ የተለያዩ ጨዋታዎችን ማድረግ ችሏል። እንደውም በመጨረሻ ከአትሌቲኮ ቢልባኦ ጋር በተደረገው ጨዋታም ምርጥ ግብን ማስቆጠር ችሏል። እንደዚሁም ከኒውካስል ጋር በተደረገው ጨዋታም እንግዲህ በመጨረሻ ሰዓት ግብን ማስቆጠር ችሏልና ጥሩ የሚባል እድገት ላይ ነው የሚገኘው። የእሱን ቦታ cover ማድረግ የሚችሉ ተጫዋቾች አሉ። ነገር ግን ደግሞ ባስፈለገ ሰዓት የመጫወቻ እድል ያገኛል። እንደነ ራፋኤል ሊያኦ እንግዲህ ተጫዋች ወደ ሊቨርፑል ቢፈርም ግን እነዛን ትንሽ ደቂቃዎችን ቢሆን እንኳን ይህ ተጫዋች የማግኘት chance ኡ በጣም የጠበበ ነው የሚሆነውና የሪዮ ንጉሞሃን እድገት ላለማቀጨጭ ሲባል እንግዲህ የራፋኤል ሊያኦን ጥያቄን ውድቅ አድርጓል። እንደ ሉዊስ ስቲል ዘገባ ከሆነ እንግዲህ ቅድምም ለመጥቀስ እንደሞከርኩት ሊቨርፑሎች እንግዲህ የተለያዩ የክንፍ ተጫዋቾች ቀርበውላቸው ነበረ። በእርግጥ በዚህ ሰዓት እንግዲህ እነማን እነማን ቀርበው ነበር የሚለው ነገር እንግዲህ እስካሁን ድረስ አልታወቀም። ምናልባት እንግዲህ ጊዜው በሄደ ቁጥር እነዚህ ተጫዋቾች እነማን ናቸው የሚለው ነገር እንግዲህ በይፋ የሚታወቅ ይሆናል። ለአሁኑ ግን የኤሲ ሚላን ተጫዋች የሆነው ራፋኤል ሊያኦ ለሊቨርፑል ቀርቦላቸው ነበረ። ነገር ግን ሊቨርፑሎች ይህንን ጥያቄ ውድቅ አድርጓል። እነዚህ አይነት ጥያቄዎች እንግዲህ በእርግጥ ወደ ሊቨርፑል የመጡት ዋነኛው ምክንያት ምንድን ነው? ሉዊስ ዲያዝን በመሸጣቸው ምክንያት ነውና ለሱ ተተኪ ተጫዋች ይፈልጋሉ በሚለው እንደዚህ አይነት ጥያቄዎች የቀረቡላቸው። ነገር ግን ሊቨርፑሎች እንግዲህ ይህንን ጥያቄን ውድቅ አድርጓል። በዚህ ዙሪያ ምን ተሰማችሁ? ራፋኤል ሊያኦ ወደ ሊቨርፑል ቢመጣ ይሻላል ወይስ እንኳን አልመጣ ነው የምትሉት የሚለውን ነገር እንግዲህ እዚሁ comment section ላይ በመጻፍ አሳውቁ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።